እውቀት ላይ መበርታት ነው። በተለይ በተለይ ደግሞ ሙሕከም የሆኑ እውቀቶች ምን ማለት ፈልጌ ነው? ሁሉም ዘንድ ሊማራቸው የሚገባ አላህ ዘንድ ትልቅ ውዴታን የሚያተርፉ የእውቀት ዘርፎች አሉ። በተለያየ ቦታዎች ላይ ልናገኛቸው የምንችሉ ቀለል ያሉ አልፎም ተርፎ ደግሞ ወደ ተግባር የሚቀየሩ የእውቀት አይነቶች አሉ። በእነሱ ላይ ያለን ድርሻ ምን ይመስላል? በዚህ ላይ ደግሞ ንያችንን ልናስተካክል ይገባል። አንዳንድ ሰው ተከራካሪ ከሆነ እከሌ በዚህ መልኩ እንዲህ የሚከራከረው እውቀት የለውም እሱን አትስሙት ሲባል ይህንን ሰዎች የሚያነሱበትን ትንኮሳ ለመቃወም ብሎ እውቀት የሚጀምርም ይኖራል። እና እንደዛ አይደለም። ቅድሚያ እኮ እውቀት ነው። በቢድዓ ሰዎች ላይ ይናገሩ የነበሩ እኮ የሰለፍ ሊቃውንት መጀመሪያ የታወቁት እኮ በቢድዓ ላይ በመናገር ሳይሆን በእውቀታቸው ነው። አይደለም እንዴ? አልኢማም አሕመድን እኛ ብቻ ሳንሆን አዋሞች እንኳን ያውቋቸዋል። በምንድን ነው የሚያውቋቸው? ከከሌ ያስጠነቀቀ ምናምን ብሎ አይደለም እኮ የሚያውቋቸው፣ በእውቀታቸው ነው። እና እውቀታችን ነው የመጀመሪያው መሰረት ሊሆን የሚገባን። ሸሪዓ እርስ በእርሱ የተያያዘ አንዱን ስትገነዘብ ለሌላው በር የሚከፍትልህ ርዕስ ነው። በዚህ ላይ ተገቢ የሆነ እውቀት ከሌለን በአንዱ ላይ ያጓደልነው እውቀት ሌላ ቦታ ላይ ተጽዕኖ ሊያሳድርብን ይችላል። ስለዚህ ሙሕከም የሆኑ እውቀቶችን ከሰላት ጀምሮ ከጾም ጀምሮ ወይም ደግሞ ሙዓመላዎች ላይ የግብይት ህጎችንም ጨምሮ ሁሉም ነገር ተገቢ በሆነ መልኩ ልናውቅ ይገባል። መሰረትን በጠበቀ ሂደት እውቀት ልንቀስም ይገባል። በተለይ በተለይ ቅድም እንዳልኳችሁ ሙሕከም የሆነ እውቀት እኛ በዚህ ዱንያ ላይ የምንኖረው መቼም የአላህን ህግ ፈጽመን ከዛ በኋላ የአላህን ጀነት ለመጎናጸፍ ከሆነ ወደዚህ የሚያደርሱ ግልጽ የሆኑ ነገሮች ላይ በርታት ይጠበቅብናል። በአሁኑ ሰዓት የሚታየው እንደዛ አይደለምና ነው እንዲህ ምላቸው። ሰዎች ትኩረት የሚሰጡት በቃ ውዝግብ ያለበትና የሆነ በሰዎች መካከል ጠብ የሚፈጥር ጉዳይ ላይ ብቻ ይሆናል። ያ ነገር ይስባቸዋል። ሌላ ነገር ደግሞ አይስባቸውም፣ ይከብዳቸዋል። በእውቀት ይሄን እንግዲህ ማየት ትችላላችሁ። በሆነ ሰው ላይ የሆነ የሚደረግ ረድ አለ ሲባል ምን ያህል ሰው ይመጣል? እውቀት ደግሞ ሲሰጥ እንዲሁ በፊቅህም ይሁን በሌሎች ጉዳይ ምን ያህል ሰው ይገኛል? ይህን ራሳችሁ ማየት ትችላላችሁ። እና መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ግልጽ የሆኑ ነገሮች ላይ ሰዎች ይበልጥ ትጋት እንዲኖራቸው ይመክሩ ነበረ። ልብ በሉ፣ في الصحيحين أصل الحديث في الصحيحين لكن في صحيح مسلم ባለ ሪዋያ ላይ ሐዲስ አቢ አዩብ አልአንሳሪ መልእክተኛው ዓለይሂ ሰላቱ ወሰላም እየሄዱ በነበረበት አጋጣሚ አንድ አዕራቢ መጣና የግመላቸውን ልጓም ያዘና አንድ ጥያቄ ልጠይቅህ አላቸው። እየሄዱ እንግዲህ አስቆመው ነው። ልብ በል። እንዲያውም ሌላ ዘገባ ላይ في البخاري وغيره ما له ما له አሉ ሌሎቹ ሰሓቦች ማለት ነው። ምን ሆነ ነው? ምን ፈልገው ነው? እና ምን አላቸው እሳቸውን أخبرني بعمل يقربني إلى الجنة ويباعدني عن النار። ሰማችሁ ያለውን ወደ ጀነት የሚያቃርበኝንና ከእሳት የሚያርቀኝን ስራ ንገረኝ አላቸው። መልእክተኛው ምን አሉ? كما عند مسلم ወደ ሰሓቦች ዞር ብሎ ተመለከቱ። ምን አሉ? لقد وفق አሉ፣ أو قال لقد هدي እንደዚህ ይላል في صحيح مسلم። አላህ ወፍቆታል ይሄን ሰው፣ ይሄ ጥሩ ጥያቄ ነው ማለት ነው። ወይም ደግሞ ተመርቷል አሉ። ከዛ በኋላ ምን አሉ? كيف قلت አሉት። ሰምተዋል አልሰሙም? እና ነው كيف قلت የሚሉት እንዴት አልክ የሚሉት ሰምተዋል አይደለም እንዴ? ምን ፈልገው ነው? ሰሓቦች ድጋሚ እንዲሰሙት ነው። ነገሩ በአጽንኦ ለማንሳት ፈልገው ነው። كيف قلت አሉ። ደገመላቸው። ወደ ጀነት የሚያቀርብና ከእሳት የሚያርቅ ነገር ንገሩኝ አላቸው። ምን አሉት? تعبد الله ولا تشرك به شيئا وتقيم الصلاة ብለው ነገሩትና ከዛ دع الناقة ብለውት መንገዳቸውን ቀጠሉ። ከዚህ የምንገነዘበው በቃ ወደ ጀነት የሚያቃርብ ነገር ምንድን ነው የሚለውን ነገር ፈልጎ መስራት የሆነ የሞኞች ወይ ደግሞ ይሄ የተራው ሙስሊም ተግባር ይመስለን ይሆናል አንዳንድ ጊዜ አይደለም። ይሄ አዋሞች በዚህ ላይ ብዙ ጊዜ አይበልጡንም፣ ይበልጡናል። አንዳንዴ ማሻአላህ ሰላትን አስመልክቶ ዚክር ላይ ጉዳይ፣ ሌሎች ጉዳዮች ላይ በጣም ጥሩ የሆነ ሒርስ ወይም ደግሞ ጉጉት ሲያድርባቸው ታያለህ። ሌላው ጣሊብ ዒልም ደግሞ በሆኑ ርዕሶች ዝርዝር ጉዳዮች ላይ ይጠመዳል። በሌሎች ላይ የሚሰጠው መልስ ላይ ከዛ በኋላ በሚሰጠው መልስ ላይ የሆነ ትኩረት ያድርበታል። በዚህ በዚህ ሲጠመድ ሌላ ነገር ውስጥ ይገባል ማለት ነው። ይሄ ነገር ላይ ተገቢ የሆነ ትኩረት ሊሰጠን ሊኖረን ይገባል።